ሰላም ጤና ይስጥልን አድማጮቻችን፣ ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ላይ የማክሰኞ የምሳ ሰዓት ፕሮግራማችን ተጀመረ።
እስከ 8 ሰዓት ድረስ ለስለስ ባለው የአስቴር ሙዚቃ የተጀመረው ፕሮግራማችን ሞቅ እያለ ይቀጥላል።
አዎ፣ ዛሬ እንደተለመደው እንግዲህ
ማክሰኞ ነው። ማክሰኞ ደግሞ ፕሮግራማችን እንደሚጠበቀው እንደታወቀው ምርጥ እውነታዎች ነው።
ምርጥ እውነታዎች እና የብሩህ አእምሮም።
ብሩህ አእምሮም አሁን እኮ ሁሌ አለ።
ሁሌ መነሻው ማክሰኞ ነው።
ማክሰኞ ይነሳና ቅዳሜ ያልቃል።
ያርፋል። ቅዳሜ።
ቅዳሜ ያርፋል። ግን አሁን ደግሞ ከበዓል ጋርም ደግሞ በተያያዘ ብሩህ አእምሮንም ሞቅ የምናደርግበት አማራጭ ይኖረናል።
አዎ።
ያው ጥያቄው ይጠየቃል። አድማጮችም ያለፈው ቅዳሜውንም text እያደረጉ ነው። በ6804 text ለማድረግ አድማጮችም ይዘጋጁ። 0115543316 እና 0115543319 የስልክ መስመሮቻችንም እንደተጠበቁ ናቸው። ዛሬ በምርጥ እውነታዎች የያዝነው ሙሌ፣ በርካታ ሰዎች በዓለም አቀፍ ደረጃ ፈጠራ ፈጠሩ ተብሎ፣ ስራ ሰሩ ተብሎ፣ ያ የተፈጠረው ፈጠራ ትልልቅ ድርጅቶች በ manufacturing ደረጃ አምርተውት ይሁንታ አግኝቶ ሰዎች ጋር ከደረሰ በኋላ አንዳንዴ እነዚህ ነገሮች እኮ እነዚህ ስህተት አለባቸው ተብለው መልሶ ከምርት እንዲወጡ ይደረጋል።
ከገበያ እንዲወጡ።
አዎ። ይሄ የሚሆነው እንግዲህ በምርት ሂደት ውስጥ የሙከራ ወይም ደግሞ testing የተባለውን ሂደት ሁሉ ካለፈ በኋላ ነው። ምርጥ እውነታዎች ዛሬ በእንደዚህ አይነት ምርቶችን እያየን
የመከኑ ምርቶችን።
እስከ በቅርቡ በእኛ እድሜ እንኳን የሳምሰንግ Note 7 ስልኮች መሰብሰባቸውን ከገበያ ላይ
የተለያዩ
በባትሪያቸው አማካኝነት መሰብሰባቸውን ትዝ ይለናል።
በጣም issue ሆኖ ነበር የሆነ ሰዓት ላይ።
አዎ፣ በተለይ ከቻርጅ ጋር በተያያዘ ማለት ነው። ወደ 1992 እንደ አውሮፓውያኑ አቆጣጠር እንሂድ።
እሺ።
ያው የልጅ ነገር መቼ ሲነሳ አያስችልም።
እሺ።
ኢንፋንቲኖ የተባለ የህፃናት ማቀፊያ አሜሪካን ላይ ይመረታል። ይሄ ኢንፋንቲኖ የተባለ የህፃናት ማቀፊያ ደግሞ በቃ ምቹ ነው ተብሎ እንደ ፋሽን እንደ ቅርጫት ያለ ነገር ሆኖ እንደዚህ በቀኝ በኩል ልጆችን ለማጥባት የሚመች የህፃናት ማቀፊያ ነው እና ስታስተኛቸውም ደግሞ ህፃናቱን ለማስተኛት ይመቻል ተብሎ በቃ ኢንፋንቲኖ እንደተመረተ ኢንፋንቲኖ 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 አስባለ በጠቅላላ በሀገሪቱ ማለት ነው። ከዛ በኋላ እንደ አጋጣሚ አንድ ሁለት እናቶች የህፃናታቸውን ሞት በዚህ የህፃናት ማቀፊያ የተነሳ ሊሆን እንደሚችል ጥርጣሬ እንዳደረባቸው ተናገሩ። ከዛ በኋላ ያው አገሩም አሜሪካ አይደለም፣ በከፍተኛ ሁኔታ ምርምሮች በዛ መደረግ ጀመሩ።
መደረግ ጀመሩ።
ለካ ህፃናት ሲተኙ ይሄ የህፃናት ኢንፋንቲኖ የተባለ የህፃናት ማቀፊያ አንገታቸው ላይ የአንደኛው ክር የመጠምጠም፣ ከምርቱ ጋር አብሮ የሚመረተው ማለት ነው፣ የመጠምጠም እና ህፃናቱን አየር የማሳጣት ባህሪ ያለው፣ በርካቶች ህፃናትም እንደዚህ ሰንበር
ተገኘባቸው። እሱን የሚጠቀሙ።
አዎ፣ እሱን የሚጠቀሙ እናቶች ማለት ነው። ከዛ በኋላ የኢንፋንቲኖ ጉዳይ እዛ ጋር ከተመለት ከገበያ በሙሉ መሰብሰብ ጀመረ። እንግዲህ በጠቅላላው አሜሪካ ነው ይሄንኛው የሆነው። ከጠቅላላ ከገበያ ሰበሰቡትና ከገበያ ወጡት። በድጋሚ ምርምር ተደርጎበት ግን በኋላ ላይ ገበያ ላይ ውሏል።
ተመልሶ ገበያ ላይ ውሏል።
ተመልሶ ገበያ ላይ ውሏል። ግን ያው ምርቱን ስትመልስ ደግሞ ከገዛህበት ተጨማሪ ገንዘብ ሁሉ ይሰጣል።
እድለኛ ነው እንደውም።
ካሳ መሆኑ ነው።
አዎ።
ምክንያቱም ለዚህን ያህል ጊዜ service ይሰጣል ተብሎ ነው ዋጋ የሚተመንለት።
አዎ፣ ግን ልጆችን risk ውስጥ ከተሃል። ዞሮ ዞሮ በእንደዚህ አይነት በዚህ በኢንፋንቲኖ የተነሳ ማለት ነው። ሌሎችም product ኦችን እስከ 8 ሰዓት ወይም ደግሞ የተመለሱ በሙሉ የተመለሱ ናቸው።
የተመለሱ ያልተመለሱ እንደወጡ የቀሩ ሁሉም ማስተካከያ ተደርጎባቸው ተመልሰው ገበያ ላይ ወጥተዋል።
አዎ፣ ተመልሰው አንዳንዶቹ ደግሞ በዛውም እንዲቀሩ ተደርጓል። ከማክዶናልድ ጋር በተያያዘ የምናነሳው ጉዳይ አለ።
እንዳይበላ የተባለ ነበር።
የምናነሳው ጉዳይ አለ።
በጣም አሪፍ።
ግን በምርት ሂደት አሁን አንዳንዶቹ የምናነሳቸውም ምርቶች እኛም ሀገር እንደዚህ በተለያዩ ድርጅቶች ከተመረቱ በኋላ ምን ያህሎቹ ቋሚ ጉዳት አያስከትሉም ብሎ የሚከታተል አለ ወይ፣ ያለው ክትትሉ ምን ድረስ ነው የሚለውን ነገር
ያው ጎን እሱንም አድማጮችም እንዲጠይቁ ያግዛል የዛሬው ፕሮግራማችን።
አዎ፣ እንድንጠይቅ የሚያደርገን ነው። የቻልነውን ያህል እናነሳለን። እስከ 8 ሰዓት አድማጮቻችን አብራችሁን ቆዩ። ምርጥ ምርጥ ኢትዮጵያን በአዋሽ 90.7 ኤፍኤም ታደምጣላችሁ። ጊዜው የቡሄ ነው አደለ?
አዎ።
ስለዚህ ልጆች አሁን ስመጣ በየመንገዱ እያየሁኝ ነበረ።
እኔ አንድ ነው ያየሁት፣ ግን እነሱም ሶስት ናቸው።
እኮ ይሄ እጀባውማ እኮ አንዳንድ
አንሷል አንሷል።
በርከት ብለው የሚጨፍሩት አንሷል።
ምርጥ እውነታዎች።
ምርጥ ምርጥ ኢትዮጵያ።
ችን ምርጥ ምርጥ ኢትዮጵያን በአዋሽ 90.7 ኤፍኤም እያደመጣችሁ ነው። ሙሌ ካገኘሃቸው
ወይ አቅማቸው
እንጨፍር መሰለኝ።
ያዋጣል እኮ ዘንድሮ ያዋጣል።
ዘንድሮ
የሽማግሌዎች ቢጀመር አንድ ያው እንግዲህ ትሮጥ ትጨፍር ነበር።
አሀ፣ እናንተ የት ሄዳችሁ?
እኛማ ግድ መች ይቀራል? ያው ልጆች አይደለም መጨፈራችን መች ይቀራል?
ቆይ ግን ሽማግሌዎች ጨፍሮ ማን ሊሰጥ ነው? ሽማግሌዎች ጨፍረው
እኛ ልጆች እንሰጣለን።
ቡሄን እኮ ለየት የሚያደርገው ህጻናት ይመርቃሉ አይደል? አባት ይሰጣል።
አይ መጨፈር ስላማረ ብዬ እኮ ነው አንተ።
እሺ፣ እኔ በደንብ ጨፍሬ ነው ያደግኩት።
እሺ።
ለቡሄን በተመለከተ
ትዝታ እንቀሰቀሰብህ ዘፈኑ።
በደንብ እንቀጥላለን ወደ ምርጥ እውነታዎቻችን ማለት ነው። 1963 ዓመተ ምህረት እንሂድ አሁንም።
እሺ።
Easy Bake Oven የሚባል አንድ oven፣ ይሄም ከወደ አሜሪካ ነበረ የተመረተው። ይሄንኛው እንደ አውሮፓውያን አቆጣጠር ማለት ነው። ይሄ Easy Bake Oven ዋነኛ ዓላማው የሆነው ልጆች ምግብን ማብሰል እንዲማሩ፣ ለራሳቸው ትንንሽ cookies ኦች እንዲሰሩ ነው። እና በጣም ትንሽ ቀጭን የ cookies ኦቹን ማውጫ እንደ ማስገቢያ፣ እንዴት ነው ይሄ የውሻ ቤት ልክ የውሻው ማያ ተብሎ የሚተው ትንሽ ቀጫጫ
መስኮት የምትመስል ነገር ቀዳዳ።
ቀዳዳ ነገር ልክ እንደሷ አይነት ትንሽ ቀዳዳ አለች። እዛች ቀዳዳ ውስጥ ምግባቸውን ያስቀምጣሉ። ያቺ ምግባቸውን ያበስልላቸዋል። ከዛ በኋላ ያወጣሉ ከዛች ውስጥ ማለት ነው። እና Easy Bake Oven ብዙ ልጆችን ይሄ ምግብ እንዲያበስሉ በብዛት ቤተሰቦቻቸው
ይሄ ለማበረታታት፣ ራሳቸው አብስለው እንዲበሉ ለማበረታታት።
አዎ፣ እንደዛ ነበር የተሰራው። እና በአንድ ጊዜ ደግሞ በቴሌቪዥንም ማስታወቂያው ተሰራ፣ ዝነኛ ሆነ በጣም። በቃ ይሄ የማስታወቂያ ነገር ደግሞ ልጆቻችሁ ምግብ እንዲያበስሉ ከልጅነታቸው ጀምሮ ምናምን በሚል
ያ አሪፍ ማስታወቂያ ከተሰራ influence ያደርጋል፣ ተጽዕኖ ይፈጥራል።
ሞቅ አድርጎ ማስታወቂያው ተሰራለት። ያው ልጆች ግን ልጅ ናቸውና እቺ ትንሽ ቅድም በደንብ ያብራራናት ቀዳዳ ምግቧን ማውጫ እሱን ምግቡ cookies ኡን ጣፋጩን ነገር ለማውጣት ትኩስ በተሰካበት እጃቸውን እየሰነዘሩ ተቸገሩ።
በቃ በስሏል ብለው ሲያስቡ ለማውጣት ሌላ ነገር አይጠቀሙም። እጃቸውን እዛው ትኩስ እሳት የሞቀ እንትን ውስጥ ነው የሚከቱት፣ oven ውስጥ።
እሳት ውስጥ ይከታሉ፣ አዎ። እና በአንድ ጊዜ የብዙ ህጻናት ጣቶች መቃጠል ሪፖርት ተደረገ።
አደጋ
በዚህ በ Easy Bake Oven የተነሳ ማለት ነው። እና በርካታ ህጻናት ጣታቸው ተቃጠለ። 2007 ዓመተ ምህረት ላይ ወዲያው Easy Bake Oven ከገበያ ተሰበሰበ። በአንድ ጊዜ ማለት ነው። ያላችሁን አምጡና በአዲስ እንቀይርላችኋለን ብሎ ደግሞ ድርጅቱ ማስታወቂያዎችን መስራት ጀመረ። የነበሩትን በሙሉ ሰበሰበ። ከዛ በኋላ ለማውጣት እንዲመች ተደርጎ
ማውጫ ነገር ተዘጋጀለት ወይስ?
አዎ፣ ልክ ይሄ ለማውጣት እንዲመች አንደኛ ነገር ጠፍጣፋ ማውጫ ተደረገለት። ሁለተኛም ደግሞ ይሄ በጣም color ኖሮት ልጆችን በጣም የሚጋብዝ ነው ለማውጣት እሱ ነገር ቀረ እና በዚህ ተስተካከለ ማለት ነው።
ለማውጣት እሱ ነገር ቀረ።
አንድ ደግሞ አንድ እናንሳና ከዛ በኋላ ስንመለስ የማክዶናልድ እናነሳለን። እዚሁ የህፃናትን ጉዳይ ስላነሳን ማለት ነው። ዛሬ ያው ቡሄም ስለሆነ አብዛኞቹ ከህፃናት ጋር የተያያዙ ነገሮች ናቸው የምናነሳቸው። ከማክዶናልድ በኋላም የምናነሳው
ለቡሄ ተሰርቶ ይሄ ኪሽክሽ ከዛ በኋላ ገበያው ላይ ገብቶ የተመለሰ የለም።
አቡሽን አቡሌን ጠይቀው፣ እሱ ነው የሚያመርተው። እሱን የህፃናት ይሄንኛው 9 ሚሊዮን ዶላር አካባቢ ድርጅቱን አክስሮታል።
በካሳ ክፍያ ወይስ በእንትን?
የ Nine Lead product ይባላል። የ Easy Bake Oven by the way የሆነ ጊዜ በጣም popular ሆኖ ሲምፕሰን ላይ ራሱ ይታይ ነበረ። የሲምፕሰንስ
እሱ ያለው oven ነው። እሺ አስታወስኩት።
እሱኛው oven ማለት ነው። ይሄንኛው 9 Million Lead Project ይባላል። የ lead project ነው። ወደ 9 ሚሊዮን የአሜሪካን ዶላር አካባቢ ድርጅቱን አክስሮታል። ትንንሽ የህፃናት አሻንጉሊቶች አንድ ላይ pack ተደርገው ነው የሚሸጡት። ግን እዛ ላይ pack ተደርጎ ሲሸጡ ከነዛ መካከል lead የተባለ ኬሚካል አብሯቸው አለ እና ያ ኬሚካል ህጻናቱን አሻንጉሊታቸውን ለማጽዳት የሚጠቀሙበታል፣ ለሌሎች ነገሮች የሚጠቀሙበታል። ግን ያ ኬሚካል በኋላ ላይ ህጻናት ላይ ጉዳት የሚያደርስ የሚያመጣ ሆኖ ተገኘ።
የጤና ጉዳት የሚያመጣ ነው
መጀመሪያ ላይ እንግዲህ testing ኡን ሲያልፍ ምንም አይነት ጉዳት አያመጣም ተብሎ ነበረ። ግን ዞሮ ዞሮ ይሄ ኬሚካል ህጻናቱ ላይ ጉዳት የሚያደርስ ሆኖ ተገኘ። በኋላ ላይ ድርጅቱ ይሄ እንደውም ወዲያው ነው እንዲሰበስበው የተደረገው። ድርጅቱንም 9 ሚሊዮን የአሜሪካን ዶላር።
ይሄ ነገር እኮ የሚያሳየው አሁን በቃ እንደዚህ አይነት product ኦች አለቀ በቃ አለቀለት ምናምን ብለህ ሙከራውንም ጨርሶ ገበያ ውስጥ ቢገባም ያላሰብከው ይሆናል ያላልከውም ጉዳት ይዞ ሊመጣ ይችላል።
አዎ፣ ለህፃናት የሚሰጡ ነገሮች በጣም ክትትል ይፈልጋል።
በተለይ ክትትሉ ገበያ ላይም ከወጡ በኋላ ክትትል ይፈልጋል።
አዎ፣ የቤተሰብ ያለውን ነገር ይፈልጋሉ። እንቀጥላለን።
በጣም አሪፍ።
ማክዶናልድም ከህፃናት ጋር በተያያዘ በአንድ ወቅት ከገበያ የሰበሰበው ጉዳይ ነበረው። መቼስ በርገሩን ሸጦ ስጋዋን መልሱ እንዳላለ ተስፋ እናደርጋለን።
እኛ ሀገር የተሰበሰበ እንደው የተሰበሰበን ብቻ ሳይሆን እንደዚህ ጉዳት ያደረሰ ብለህ የምታስበው ነገር
እኔ እንግዲህ እንደዚህ በምርት ደረጃ የሰማሁት ጉዳይ የለም።
የሆነ ጊዜ ግን አንድ የምድጃ
ለመግለጽ አንድ ጊዜ እንደዛ አይነት እንትኖች በኋላ ላይ
በጣም ተከታታይ ጉዳት ያደርስ ነበር እና ከዛ ያው የመሰብሰብ ነገር እሱ አይታሰብም። ተስተካክሎ ይመረት አይመረት
በኋላ ላይ መግለጫዎችም ተሰጡ፣ እሱ አይደለም ተብሎ ያው እንደዚህ ተነስተው የሚደባበሱ ነገሮች አሉ። እነዚህ ግን ድርጅቶቻቸው አምራቾቹ
ራሳቸው ናቸው ኃላፊነት ወስደው የሚሰበሰቡት።
ኃላፊነቱን ወስደው የሰበሰቡት ድርጅቶች ናቸው።
እሱ ነው ደስ የሚለውም ጥሩም ልምድ እሱም ነው።
እንቀጥላለን። ስንመለስ የብሩህ አእምሮ ጥያቄ አላነሳንም አይደል? ስንመለስ እናነሳለን። ቡሄ ነው ለህፃናት የሚሆን ቀለል ያለ ነገር እናደርገዋለን። ህጻናት የሚሳተፉም ካሉም ደግሞ ከጉዞ ግዕዝ ካርዶች ለህፃናት ለአንድ ህፃን በተጨማሪ እንሸልማለን። ቅዳሜ
ህጻናት የሚሳተፉ ስትል አሁን ህጻናት ከስንት
ብቻ ሆያ ሆዬ መጨፈር ግን አዎ፣ የሚችል ህፃን ካለ ቅዳሜ ምሽት አስጨፍረን እንሸኘዋለን።
የሚችል።
ቅዳሜ ምሽት ሁለት ይኖረናል ማለት ነው። የአዋቂዎችና የህፃናት የታዳጊዎች።
በጣም አሪፍ።
እንደተለመደው ግን የዚህ በወጣቶች ሻምፒዮና ምናምን እንደሚባለው ለምዶብን እሱ ላይም ትሳተፋለህ አሉ።
እድሜ መቼም ያው ስራ ስለሆነ እድሜ ማጭበርበር።
ህጻናት ስንል ያው በቃ ከ18 በታች እነሱን።
እኮ። አይ፣ ከ18 በታች ብለህ እኮ አሁን የ2 ወር ህፃንም ህፃን ነው እኮ።
እኮ ሆያ ሆዬ መጨፈር የሚችል ከሆነ ቀለል ያለ የብሩህ አእምሮ ጥያቄ እንጠይቃለን።
ከቻለ ይግባ።
እሱ እናዘጋጃለን። ምርጥ ምርጥ ኢትዮጵያ ነው የምታደምጡት።
ምርጥ እውነታዎች።
ምርጥ ምርጥ ኢትዮጵያ።
ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም ላይ እየተደመጠ እንገኛለን።
ቀኑ ማክሰኞ ነው። ፕሮግራሙ ደግሞ ምርጥ እውነታዎች እስከ 8 ሰዓት ድረስ አብረን የምንቆይ ይሆናል ከአድማጮቻችን ጋር።
ምርጥ እውነታዎች።
ሙሌ ከመውጣታችን በፊት የብሩህ አእምሮን ጥያቄ እናነሳለን ብለን ነበረ።
ወይ።
የማክዶናልድ ጉዳይንም እናነሳለን ብለን ነበረ። ከዛ በፊት ግን አንድ ቀለል ያለ ጥያቄ ለህፃናት።
ብሩህ አእምሮ ላለው ህፃን።
አዎ፣ የህፃናቱን እናስቀድም።
እሺ።
ብዙ ጊዜ ቢጫ ኮትና ሱሪ አደርጋለሁ። ጭንቅላቴ ጥቁር ነው። በሄድኩበት ሁሉ ምልክት እተዋለሁ። እኔ ማን ነኝ?
ሁል ጊዜ
ሁል ጊዜ ቢጫ ኮትና ሱሪ አደርጋለሁ። ጭንቅላቴ ጥቁር ነው። በሄድኩበት ሁሉ ምልክት እተዋለሁ። እኔ ማን ነኝ?
በጣም አሪፍ። ይሄ የህፃናቱ ነው።
ይሄ የህፃናቱ ነው። 6804 ላይ ቡሄን ከዚህ በፊት ጠይቀነዋል ይህን ጥያቄ። ያው ህፃናት መመለስ የሚችሉት አንዳንድ ጊዜ አበባ ያለበትም ልብስ ይለብሳል፣ በሄደበት ምልክት ይተዋል፣ ትምህርት ቤት ሲሄዱ ይጠቀሙበታል። ስለዚህ 0944 20 25 55 እና 6804 ላይ በ text ይመለስ። እንዲሁም ቴሌግራም ቻናላችንም ምርጥ ምርጥ ነው። ፌስቡክ ገጻችን ምርጥ ምርጥ.com ህጻናት በተመቻቸው ይህንን መልሰው ቅዳሜ ሆያ ሆዬ ካሉልን 500 ብር የሚያወጣ የግዕዝ ካርዶች እንሸልማቸዋለን።
በጣም ጥሩ።
እንቀጥል።
እሺ።
የአዋቂዎቹን ደግሞ በሚቀጥለው ዙር
ስንመለስ
ስንመለስ የምናነሳ ይሆናል። ማክዶናልድ Shrek glasses ወይም ደግሞ የማክዶናልድ የሽሬክ ብርጭቆች በመባል ይታወቃሉ። ማክዶናልድ በአንድ ወቅት የሽሬክ ፊልምን ለማስተዋወቅ የማክዶናልድ የሚያስተናግዳቸው takeaway የሚሰጣቸው ህጻናት ላይ በመረጡት በሚወዱት የሽሬክ ገጸ ባህሪ፣ የሽሬክ ፊልም ገጸ ባህሪ ብርጭቆ ላይ በታተመበት የሚጠጡ ነገሮችን ያደርግላቸው ጀመረ። ከዛ በኋላ ህጻናት ያንን የሽሬክ ብርጭቆ የታተመ ገጸ ባህሪ የታተመበት ብርጭቆ ወይ ኩባያ ነው፣ እንደ ፕላስቲክ ኩባያ ማለት ነው። ወደ ቤታቸው ይዘው ይሄዱና ያው ሌላ ጊዜ የሚጠጡታል፣ ይጠጡበታል። የማክዶናልድ ስጦታ ነው ተብሎ እንደ ማስታወቂያ ይጠቀምበታል።
እሺ።
ምን ሆኖ ተገኘ ግን በኋላ ላይ ይሄ ካድሚየም የተባለ ለጤና ጠንቅ የሆነ ኬሚካል በዚህ በብርጭቆ፣ በፕላስቲክ ብርጭቆ ውስጥ ተገኘ እና ለህፃናቱ ጤና በጣም አደገኛ ነው ይህንኛው ካድሚየም ኬሚካል ማለት ነው። እና በአንድ ጊዜ ማክዶናልድ ይሄ ወሬ ሲነሳበት ወጥቶ ምላሽ ሰጠ። Website አዘጋጅቻለሁ። በዚህ website መቼ እንደገዛችሁት ጠቅሳችሁ ይህንን የፕላስቲክ ብርጭቆች ለምትመልሱልኝ ሰዎች በሙሉ 3 3 ዶላር እከፍላለሁ አለ። እና ያ ኬሚካሉም ደግሞ በጣም በአነስተኛ መጠን እንደሚገኝ እዛ ውስጥና ብዙ ጉዳት እንደማያደርስ ተነገረ። ግን ዞሮ ዞሮ ያው ህፃናት ላይ፣ ልጆች ላይ ምንም ያህል ጉዳት ቢደርስ የሚታለፍ አይደለም።
በቃ እንደዚህ አይነት ቁጥጥሮች አሁን ምን ያህል አሁን ልጆች ላይም ይሁን ብቻ ማንም ተጠቃሚ ላይ ጉዳት ሊያደርስ የሚችል ነገር ምን ያህል seriously እንደሚያዩት የሚያሳዩ መረጃዎች ናቸው እነዚህ።
አዎ፣ እና በዚህ ደግሞ ወላጆችም ደግሞ ለልጆቻችን የምንሰጠውን ነገር ማወቅ አለብን። ትልቁ ነገር እሱ ነው። እንግዲህ በዚህ ደረጃ ከነሱ ማየታቸውም በላይ ሳይሆን እኛ ሀገርም አሁን ብዙ ምርቶች ይመጣሉ እና የምንመርጣቸውን ነገሮች ማወቅ እንዳለብን የሚያሳይ ነው።
ሌላው ደስ የሚለው ነገር ግን አሁን እንደዚህ ድርጅቶቹ በራሳቸው አሁን እኛ ሀገር ይሄ ነገር ቢከሰት አሁን እንደዚህ ሆነ የእንትን
አማራጭ የላቸውማ ድርጅቶቹ። ድርጅቶቹ እኮ ይሄንን ነገር ካላደረጉ ቀጣይ የእነሱ ጥራትና ቁጥጥር ባለስልጣን ድርጅቶቹን ይዘጋቸዋል።
የህግ ተጠያቂነቱም በጣም ቶሎ ነው እንትን የሚልባቸው።
አዎ፣ እና እሱም ነው ጠቅላላ system ኡ ስላለ ወዲያው ድርጅቶቹም ወጥተው
የኔ ጥሩ ነው እንደዚህ ነው ምናምን ብሎም እኮ አይከራከሩም።
በፍጹም። ምክንያቱም $3 በዚህ እርምጃው ማክዶናልድ ወደ 12 ሚሊዮን ዶላር ያህል አክስሮታል። ይህንን ብርጭቆ በመመለሱ።
እኔ ልክሰር እንጂ ከደንበኞቼ ጤናቸው እንዲጎዳም ደንበኞቼም ደንበኝነታቸውን ከኔ ጋር እንዲያቋርጡ አልፈልግም የሚል ስሜት ታይበታል።
አይ እሱ እንኳን ያው ከገበያ አልወጣም ልክሰር እንጂ እሺ እንቀጥል።
እኮ። ደንበኞቼን ካላስገባ መክሰርም ከገበያ መውጣትም አይቀርም።
አዎ፣ ስንቀጥል ዌስትላንድ Homework Meat ይባላል። ይሄ የስጋ ምርት ከገበያ የተሰበሰበበት ነው።
አንድ አጋጣሚ ነው።
አዎ፣ አንድ አጋጣሚ ነው።
በቋሚነት አይደለም።
አዎ፣ ይሄም ዌስትላንድ ውስጥ ነው ይሄም ጉዳይ የተከሰተው። ምን ይሆናል መሰለህ፣ ዌስትላንድ ውስጥ እንደዚህ ለትምህርት ቤቶች እንዲሁም ለሌሎች በሙሉ ምግብ የስጋ ምርት የሚያቀርብ ሆምላንድ ሚት የተባለ አንድ ትልቅ ድርጅት ነበረ። ይሄ ድርጅት ምርምር ሲደረግ ከብቶቹን ለእርድ የሚቀርቡትን፣ ለስጋ የሚቀርቡትን ከብቶች abuse ያደርጋቸዋል ወይም ደግሞ ያጎሳቁላቸዋል። ይሄ ከብቶቹ በመጎሳቆላቸው ወይም ደግሞ ልክ ያልሆነ ምግብ በመመገባቸው የተነሳ ስጋቸው ላይ፣ የሰውነታቸው ስጋ ላይ የሚያመጣው ተጽዕኖ አለ ተብሎ ተደረሰበት። ይሄ እንግዲህ ሆምላንድ ሚት የተባለው የከብቶች ምግብ የከብቶች አቅራቢ ስጋ አቅራቢ ድርጅት አዎ፣ ልክ እንደ ዌስትላንድ Homework Meat፣ ልክ እንደኛ ሀገር ቄና ለዌስትላንድ እንደዚህ አይነት ስጋ የሚያቀርብ ድርጅት ነው።
ቄራ በለው።
በተለይ ደግሞ ትምህርት ቤቶች ውስጥ እንደዚህ አይነት ለምሳቸው አገልግሎቶች ምናምን ይሰጣቸዋል። እና በዚህ ብቻ ሳይሆን በሌሎች በርካታ Homework Meat የተባለው ድርጅት በርካታ ቅሌቶች ተይዞ ስለነበረ ድርጅቱ ተዘጋ። ድርጅቱም ደግሞ ዌስትላንድ ውስጥ ምግብ ያቀረበባቸው ቦታዎች በሙሉ ያቀረባቸው ስጋዎች እንዲሰበሰቡና እንዲወገዱ ተደረገ። ዞሮ ዞሮ ይህም ለልጆች ነው። ከተመረቱ በኋላ በቃቸው ደርሰዋል ተብለው ለገበያ ከቀረቡ በኋላ የተሰበሰቡ ምርቶችን በተለይ ለልጆች የሚሆኑ እያየን እስከ 8 ሰዓት ድረስ እንቀጥላለን። ብዙ ጊዜ ቢጫ ኮትና ሱሪ አደርጋለሁ። ጭንቅላቴ ጥቁር ነው። በሄድኩበት ሁሉ ምልክት እተዋለሁ። እኔ ማነኝ? ለልጆች የቀረበ ሆያ ሆዬ ለመጨፈር ለሚችሉ ልጆች የቀረበ በ6804።
የቦይ ስጦታ ነው።
የቦይ ስጦታውን እኛ ነን የምንሰጠው።
እንደዛ ለማለት የምትንደረደር ነው የምትመስለው።
አዎ፣ ዞሮ ዞሮ ምን በለው እኮ የቦይ ስጦታ።
ምን ልሰጥ እችላለሁ
ከዚህ በላይ? ይህንን ጠይቀው ሆያ ሆዬ አንድ ስንኝ ማለት ብቻ ነው የሚጠበቅባቸው አዎ፣ ከዛ በኋላ እንሸልማቸዋለን እኛ።
ቅዳሜ ማታ። በጣም አሪፍ። ሰዓቱ ምርጥ እውነታዎች ሊገባደድ የመጨረሻ ልናነሳ ነው።
አዎ፣ አንድ ይቀረናል። ከዛ በፊት ግን የአዋቂዎች አልጠየቅንም።
ብሮ አምሮን ጠይቅ።
ስለዚህ አዋቂዎቹን እንጠይቅ።
በጣም አሪፍ።
ይህም ቅዳሜ ምሽት ሌላ ጥያቄ ጠይቀው ከመለሱ ህጻናቱ ሆያ ሆዬ ጨፍረው ነው የሚያገኙበት።
እነሱ ደግሞ
እነሱ ይችን ሌላ መልሰው የሚሸለሙበት።
ትንሽ አናስጨፍራቸውም እነሱ?
አይ፣ አንፈልግም፣ አንፈልግም። ባህል እንጠብቃለን እኛ።
አይ፣ ሆያ ሆዬ ሲሉ እነሱ ወይ ያጅቧቸው ልጆቹ።
እስቲ conference call አድርገን
በያሉበት።
አይ በፍጹም። ከሁሉም በላይ እገኛለሁ። ሰባት ቀዳዶች አሉኝ። እኔ ማን ነኝ?
ከሁሉም በላይ እገኛለሁ፣ ሰባት ቀዳዶች አሉኝ።
አዎ፣ ከሁሉም በላይ እገኛለሁ፣ ሰባት ቀዳዶች አሉኝ። እኔ ማን ነኝ?
በጣም አሪፍ። በ6804 እና
በ6804 0944 20 25 55 እንዲሁም ደግሞ ቴሌግራም ቻናላችን የምርጥ ምርጥ መመለስ ይችላሉ።
በጣም አሪፍ።
ያገኙናል እዛም ላይ። ስለዚህ እንቀጥል ወደ መጨረሻው። መጨረሻው ካነሳን አይቀር ወደ 2006 እንሂድ።
ቀረብ እንበል።
አዎ።
እሺ።
ወደኛው 2006 እንደ አውሮፓውያን አቆጣጠር ማለት ነው። 2006 ዓመተ ምህረት ላይ ዴል ላፕቶፖች ሰብስቦ ነበረ። Notebook ያመርታል ዴል notebook በሚል ላፕቶፖች 2006 ዓመተ ምህረት ላይ የመጀመሪያውን ምርት የዴል ላፕቶፕ ይመረታል። እና ይህንን ዴል ምርት ባመረተ ጊዜ ያው ብዙ ጊዜ የዓለማችን ታላላቅ እንደዚህ ትልልቅ ድርጅቶች ጥምረቶችንም ያደርጋሉ። ለምሳሌ ለዚህኛው ምርት ባትሪ አንተ ታመርትልኛለህ፣ ለዚህ አንተ ታመርትልኛለህ ይባባላሉ።
የሆኑ የሆኑ አካሎችን outsource ያደርጋሉ።
አዎ። በዚህ ወቅት ሶኒ ነበረ የዴልን ባትሪ ያመረተለት።
እሺ።
ከዛ በኋላ ዴል በከፍተኛ ሁኔታ በቀን ውስጥ 10 እጥፍ ወደ ዴል የሚደወሉ ስልኮች ይጨምራሉ።
በዙ።
ከዛ በኋላ ዴል ሲያጣራ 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 አብዛኞቹ የላፕቶፔ ይግላል፣ የሪፖርቶች ውጤት ማለት ነው። የአንዳንዶቹ ላፕቶፖች እንደውም በቃ በጣም ያቃጥላል፣ ከመጋል አንሶ ማለት ነው።
ከመጋል አልፎ።
የተቃጠሉም ላፕቶፖች አሉ በዚህ የተነሳ ማለት ነው። እና ከ2 ዓመት በኋላ ዴል ችግሩን አመነ።
ከ2 ዓመት በኋላ።
ከ2 ዓመት በኋላ ማለት ነው።
እሺ።
ገበያ ላይ የነበሩትን ላፕቶፖች በሙሉ ሰበሰበ። ምን ነው ሲባል በዛ ወቅት ከሶኒ ጋር ሆነው በጥምረት ያመረቱት ባትሪ ችግር ነበረበት።
ችግር ነበር።
በዚህ የተነሳ ሶኒ በመቶ ሺዎች በመቶ ሺዎች የሚቆጠሩ ዶላሮችን ከስሯል። ዴልም እንደዛ። እንደዚህ ዓለማችን ላይ ትልልቅ ትርፋማ ናቸው የምንላቸው ድርጅቶች በዚህ ደረጃ ኪሳራ ላይ ይወድቃሉ። እና እኛም እንግዲህ
ኪሳራ ላይ የሚወድቁት ግን ለመልካም
ለመልካም ነው፣ ግን ይሳሳታሉ። ምንም ደግሞ አምርተውም
ያው የሚሰራ ሰው ይሳሳታል የሚባለው።
እንደዚህም ይሰበስባሉ። የዛሬ 2 ዓመት እኛም ወደ አድማጮች የለቀቅ ነው
ወሬ እንሰበስባለን።
ወሬዎችን እንሰበስባለን። ለማንኛውም አድማጮቻችን በሙሉ አብረውን ስለነበሩ ስላደመጡን ከልብ ከልብ እናመሰግናለን። የማክሰኞ ምሳ ሰዓት ምርጥ ምርጥ ኢትዮጵያ በዚህ ተጠናቀቀ። ቅዳሜ ምሽት እንገናኛለን። እስከዛው ቸሩኑ። ሰላም፣ ፍቅር፣ አንድነት ለኢትዮጵያችን። ደህና ሁኑ። ቻው።
ምርጥ እውነታዎች።